የትኩረት ነጥብ ተደርጎ እየተወሰደ ያለ new paradigm new politics ስንል ጽንሰ ሀሳቡን በተገቢው ሰው ተረድቶ መውሰድ አለበት። አሁን new paradigm new politics ውስጥ ነን ወይ? አይደለንም። እዚያ ለመሄድ ነው አሁን እየተነጋገርን ያለ። New paradigm new politics የምንደርስ አራተኛው ዘርፍ ላይ ነው። አሁን አብዛኛው ላይ የምታየው old paradigm new politics ነው። Old paradigm new politics ነው ያለ። ጥቂቱ ሰው ላይ ደግሞ የምታየው new paradigm old politics አለ። ስለዚህ old paradigm old politics ቀንሰናል ማለት ነው። ቢያንስ ምንድነው በሁለቱ መካከል ላይ አሁን የምንታገል new paradigm new politics ላይ ያለ፣ new politics new paradigm ላይ ያለው ነው shape እያደረግን የምንሄድ። ወደ ምን ለመሄድ? New paradigm new politics ለመድረስ። Paradigm ምንድን ነው ትርጉሙ? ጥሬ ትርጉሙ አተያይ ማለት ነው። Perspective ማለት ነው። እይታ ማለት ነው። ሰው በጣም በአጭር ቋንቋ sense እንዲያደርገው የምንፈልገው አንድ ምሳሌ እንውሰድ። ኮንቴነርን እንውሰደው። ኮንቴነር ወይም ብርጭቆ፣ ይሄ የጠላ መጠጫ፣ የወተት ምሳሌ አንድ አብነት ጋንዲን አንስቶት ነበር። ጋንዲ መጀመሪያ ላይ የነበረውን ነገር ሲያስቀምጥ ignore ያደርጉታል፣ አልቀበለ ይላሉ፣ ይስቁበታል፣ ይሳለቁበታል ይላል። ቶማስ ኤዲሰን እንውሰድ። አምፖልን የፈጠረ እሱ ነው። አምፖል መጀመሪያ ፈጥራለሁ ብሎ ስንት ጊዜ ነው የለፋ? I think 99፣ አዎ፣ 99 ጊዜ አካባቢ፣ 999 ብዙ ጊዜ ነው የለፋ። ሰው ግን ይስቅበት ነበረ። New paradigm ማለት ያ ነው። አሁን concept ቷን እንድትወስዷት ነው እዚህኛው ውስጥ ገብቼ ማቦካ። New paradigm ምንድን ነው የሚለውን ሰው sense አድርጎ እንዲወስድ ከመፈለግ ጋር ነው። ዝም ብሎ new paradigm new politics እያልን ለአርሶ አደሩ ብንነግረው አይጠቅምም። ፍለጋ ወይም ቅኝት እናደርጋለን። ፍለጋ ወይም ቅኝት እናደርጋለን። ፍለጋና ቅኝታችን መደመርን ቃኝተን አግኝተናል፣ ፈልገናል። Pragmatism ቃኝተን አግኝተናል፣ ፈልገናል። So ከዚያ በኋላ new paradigm system ውስጥ ገባን ማለት ነው። New paradigm የሚባል እሱ ነው። New politics ኡ ያኛውን ያገኘነው ነው። ስለዚህ ያ ብርጭቆ ምንድን ነው? ብርጭቆ ወይም ኮንቴነሩ ብለን የምንወስደው ነገር ምንድን ነው? መደመር ነው። እዚህ ውስጥ ያለ ሰው sense አድርጎ እንዲሄድ የምንፈልግ ብልጽግና አይደለም እሱ። መደመር ራሱን ችሎ ዘላቂ የሆነ ሀገርን የምንመራበት መንገድ ነው። ለምሳሌ ብልጽግና ቢቀየርና አብን ቢገባ መደመር ይቀጥላል ማለት ነው። በአሁኑ ፍልስፍና በ new paradigm understand አድርጋችሁኛል። አሁን የሚባለው ፍልስፍና ግን መንግስታዊ ሆኖ ነው የሚቀጥል። Because ሀገረ መንግስትና ብሔረ መንግስት ያላት ሀገር እንዲፈጠር ስለሚፈለግ ልክ እንደ አሜሪካ state ማለት ነው። አሜሪካ መንግስታዊ መዋቅር የምትለው ሪፐብሊካን ፓርቲም ሲመጣ ይቀጥላል፣ ዲሞክራትም ሲመጣ ይቀጥላል። Like that መደመርም የዚያን አይነት እይታ ያለ ኮንቴነር ነው የምንል ለዚያ ነው። ጽንሰ ሀሳቡ ላይ ልዩነት ካለ፣ አተያያችን ላይ ልዩነት ካለ፣ አቀራረባችን ላይ ልዩነት ከተፈጠረ ሰውን bias እናደርገዋለን ማለት ነው። ከእሱ አኳያ አንድ ትኩረት አድርገን እንድንወስድ የዚህ ስልጠና ዋና ultimate እንትኑ ለይተን የምንታገልበትን ነገር አውቀን እንድንሄድ ነው። ፖለቲካ paradigm አኳያ ሰው በጣም sense አድርጎ እንዲወስደው የምንፈልገው paradigm ኣችን ትኩረት የሚያደርግ ቅድም አትክልት ከትርክት ጋርና ሌሎች ጋር የ national dialogue ላይ ያለውን ስታነሳ ነበር። National dialogue ኡ በራሱ ዋና የትኩረት ነጥብ እንዲያደርግ paradigm ይፈቅዳል ሀሳቡ ላይ ማለት ነው። Because የፖለቲካ የምንመራበት መንገድ ነው ብለናል። Paradigm ኡ ላይ ያለው የምናይበት። ነገር ግን ትርክት ደግሞ ለ paradigm ኡ ጦስ ነው የሚሆነው ትርክት። So ትርክቱን shape የሚያደርግ ነው national dialogue። መንግስት ቀድሞ እዚህ ላይ እየሰራ ያለ ምንድን ነው? ያንን ትርክት ማስተካከል፣ የሚያዋጣውን አገር ሊያቆም የሚችለው ትርክት ላይ ርብርብ ማድረግ አለብን ማለት ነው። ከ national dialogue ኡ ጋር በተያያዘ ያለውን concept የሌላ ጊዜ discuss ልናደርግበት እንችላለን። ያው ሰነዱን አብዛኛው ተወያይቶበታል። Concept ኡ ላይ ብዙ ችግር ላይኖር ይችላል። ግን አንድ concept እንድትወስዱ ፈልጌ ነው። በባለፈውም አንድ መድረክ ላይ ሳነሳው ስለነበረ የሀገር ውስጥ ፖለቲካ ቅራኔዎችና የኃይል አሰላለፍ፣ አሁን ትልቁ ስራችን ኃይል አሰላለፍ ላይ ነው። እዚህ ውስጥ ያለ ሰው የኃይል አሰላለፍ ስራችንን ልዩ attention መስጠት አለበት። እናንተ ጋር የምንወያይ የኃይል አሰላለፍ ላይ ነው። ኋላ ማነሳው ነገር አለ። የፓርቲ መሪ ምንም ችግር ይኑር፣ ምን ያድርግ፣ እንዴት እንከታተለው፣ ምን እናድርገው የሚለውን ነገር ሰው sense የሚያደርግበት እይታ ትንሽ ክፍተት ካለው ፓርቲውን ነው የሚጥል። ስለዚህ የሀገር ውስጥ ፖለቲካችን ቅራኔዎችና የኃይል አሰላለፋችን ላይ በተለይ የብሔረ መንግስት ፍላጎት፣ ይህ ጉዳይ ለአንድ ሀገር ቁልፍ ጉዳይ ነው። በተለይ እንደኛ ላለ ሀገር ማለት ነው። ብሔር ብሔረሰቦች ብዙ ብዝሃ ብሔር ባለበት፣ ብዝሃ ቋንቋ ባለበት ሀገር ውስጥ እና አራት አይነት የትኩረት ነጥብ ያደርጋሉ ሀገሮች። አራት አይነት የብሔረ መንግስት ግንባታን ለማየትም ዝንባሌዎች ላይ ያለውን ነገር ነው ማነሳላችሁ። አንደኛው ምስለት የሚባል አለ። ምስለት ማለት የቀኝ ፖለቲካ አሰላለፍ ይባላል። የቀኝ ፖለቲካ አሰላለፍ ይባላል። Assimilation ይሉታል ፈረንጆች። የምስለት ፖሊሲ ይሉታል በፖሊሲ እይታ። በባህሪው ምስለት የመሃል ቀኝና ጽንፈኛ ቀኝ የሚባል ክፍል አለው። እሱ ውስጥ አልገባም። ግን ምስለት ምንድነው interest ኡ የሚለውን ነገር ነው ማነሳላችሁ። እኛም ሀገር ውስጥ ዝም ብላችሁ ብሔር ብሔረሰብ ላይ ያለውን ነገር concept እንድትረዱ ስለምፈልግ ነው። አንዱን አንዱ የመዋጥ system ነው። ለምሳሌ separation with marginalization የሚባል ፍልስፍና አለ። Separation ወይም marginalization፣ መለያየት ወይም ማግለል የሚባለው ፍልስፍና የግራ ፖለቲካ አሰላለፍ ይባላል። የግራ ፖለቲካ አሰላለፍ። ይህ የግራ ፖለቲካ አሰላለፍ ሁለቱም ተመሳሳይ ነው። ለምሳሌ መለያየት፣ ትህነግ የምትከተለው ይሄንን ነው። ትህነግ ሰምታችኋል። ትህነግ አሁን ያላት አቋም መገንጠል፣ መገነጣጠል፣ መውሰድ፣ እንዲህ እንዲህ bla bla ሌሎችም interest አለ። ከዚህ በፊት ኤርትራን እንውሰድ። የተገነጠለበት system separation የሚባለውን የፖሊሲ system ነው የተገበሩት። ቢቸና አላችኋል። ቢቸና or እነማይ አካባቢ አንድ NGO አለ፣ ክርስቲያን ምናምን የሚባል፣ ክርስቲያን ምናምን የሚባል ምንድነው? መጽሐፍ ቅዱስ ይዞ ይሰብካል፣ ያስተምራል። ልጆችን ሰብሰብ አድርጎ ተማሪዎች። Mission ኑ ምንድን ነው? ሃይማኖታዊ marginalization ይባላል እሱ። Because ሶስት ነገሮች ተደጋጋሚ ተነግራችኋል ብዬ አስባለሁ፣ እናንተም ታውቁታላችሁ። አንዱ የሃይማኖት ጉዳይ ስለሆነ ለዚህ የሚጠቅም መሳሪያዎች ሶስት ናቸው። ሃይማኖት ነው አንዱ፣ ሁለተኛው ብሔር ነው፣ ሶስተኛው አውራጃዊ ነው። የሚጠቅሙ እነዚህ ናቸው። ጥንቃቄ ያስፈልጋል እዚህ ላይ። ሃይማኖት ላይ ጥንቃቄ ከሌለህ፣ ብሔር ላይ ጥንቃቄ ከሌለህ፣ አውራጃዊ ላይ ጥንቃቄ ከሌለህ ትበተናለህ፣ ወይም ደግሞ marginalize ትደረጋለህ፣ ወይም assimilation ያጋጥማል። እሷን ዝጋለህ።
ስሞትን ይንገሩንና አጠቃላይ እንደው የዚህ መድረክ ዓላማ ምን ነበር? ከዚህ መድረክ በኋላ የሚጠ
አመሰግናለሁ። አብርሃም አያሌው እባላለሁ። የምስራቅ ጎጃም ዞን ዋና አስተዳዳሪ ነኝ። እንግዲህ በዞናችን ከሰኔ 10 እስከ 14 ድረስ የአመራር የአቅም ግንባታ ስልጠናዎች እየተሰጡ ነው። ይህ የአቅም ግንባታ ስልጠና በዋናነት የህዝባችን ፍላጎትና ክፍተቶችን በለየ መንገድ ነገን ታሳቢ በማድረግ የፖለቲካ አመራሩ ከህዝቡ ጋር ምን ስራዎችን ነው መስራት ያለበት፣ የህዝቡን መሰረታዊ ችግር እንዴት ነው መፍታት ያለበት፣ generally ከፓርቲያችን የአሰራር መሪዎች ጋር በተያያዘ new paradigm new politics በሚል አዲስ እይታ፣ አዲስ አስተሳሰብ እሱን ተግባራዊ ለማድረግ በሁሉም የልማት ማዕቀፎች አመራሩ መጨበጥ ያለበትን ቁልፍ ጉዳይ ተቆጥረን በግብርና ምን ይሰራል፣ በጤና፣ በትምህርት፣ በሌሎችም ዘርፎች እና ከህግ ማስከበር ስራችን ጋር ያሉ ቁልፍ ጉዳዮችን ለማስፈጸም በሚመች መንገድ total የአመራር ሚናውን እንዴት ይወጣል በሚል ጠቅለል ያለ የ4 ቀን ጠንከር ያለ ሀገራዊ መድረክ በዞናችን እየተሰጠ ነው። እንግዲህ አሁን ያለንበት የቢቸና ከተማ ላይ የሚሰጠው ስልጠና ተመሳሳይ ነው፣ ይዘት ያለው ነው። ስለዚህ ቁልፉ ጉዳይ ምንድን ነው? አመራር የመምራት ብቃትና ኃላፊነትን እንዲወጣ አንድም inspire ማድረግ፣ ማነሳሳት፣ ተነሳሽነት ያለው መሪ ችግርን በቀላሉ ይጋፈጣል፣ በተጋፈጠው ልክ ውጤት ያገኛል። አንዱ ቁልፍ ጉዳይ ምንድን ነው? መሬት የነካ ስራ መስራት አለብን ብለን እናስባለን። መሬት የነካ ስራ መስራት አለብን ብለን ስናስብ ከንግግር በወጣ መንገድ action፣ ሰላምና ደህንነት ዙሪያ ላይ ያሉ ቁልፍ ጉዳዮችን ክፍተቶችን ጭምር እንዳይደገሙ አድርገን ውጤታማ የሆነ ለማንኛውም የህብረተሰብ ክፍል ምቹ አካባቢ እንዲሆን ጭምር ታሳቢ አድርገን በተዘጋጀ የስልጠና መድረክ ላይ ተግባብተናል ብዬ አስባለሁ። የሰልጣኙ ስሜት ጥሩ ነው። ያው politically ያለውን gap ጭምር መሙላት ስለነበረ፣ ሁለተኛ አሁን ያለንበት የፓርቲያችን በተለይ ብልጽግና ፓርቲ አዲስ አስተሳሰብ፣ አዲስ እይታ ውስጥ ነው ያለ። ይህንን በተለይ ፊት የነበረው የህወሓት ወይም የትህነግ ሰራሽ የሆነውን አስተሳሰብ ጭምር አፈራርሰን በአዲሱ paradigm መለወጥና በዚህ ልክ ህዝባችን በአዲሱ አተያይ ወይም perspective እይታ ውስጥ ገብቶ አመራር እንዲሰጥ ጭምር ታሳቢ አድርገን ነው ስልጠና እየሰጠን ያለን። እውነት ለመነጋገር ጥሩ ተነሳሽነት አለ፣ ጥሩ ስሜት አለ፣ ፍላጎቱ ምርጥ ነው። ይህ ስልጠና ዛሬ ብቻ የተሰጠ አይደለም የሚሆን፣ ቀጣይነት ያለው በየጊዜው update እያደረግን አመራራችን ላይ ያሉ ጉድለቶችን ጭምር እየሞላን መሪ መሪነቱን መወጣት አለበት። አንድም risk taker መሆን አለበት። Means ይሄ የውሳኔ ሰጭ፣ የአገልግሎት አሰጣጡን ችግር እንባ የሚያብስ፣ ህዝብን የሚጠቅም፣ ብዙ ጭቁን ማህበረሰብ አለ። እሱን ጠጋ ብሎ አርሞ ክፍተቱን የሚያይ መሪ መሆን አለበት ብለን እናስባለን። እንደ ዞናችን እሱ አካባቢ ላይ መስራት አለብን ብለን ነው የምናስብ። የታችኛው ማህበረሰብ ላይ ያለውን ችግር መፍታት፣ ላይኛው ላይ ያለውን ማህበረሰብ በኢኮኖሚ ደረጃ የእሱንም በሚዛኑ ልክ ምቹ ሁኔታ እየፈጠርን እንሄዳለን ብለን እናስባለን። በዚህ ልክ የአመራሩ ተነሳሽነት መልካም ነው የሚል እሳቤ ነው ያለኝ። ስልጠናውም ጥሩ ነው፣ ውጤታማም ነው የሚል ሀሳብ ነው ያለኝ። እንግዲህ አጠቃላይ ይህ ስልጠና በዚህ ብቻ የሚቀር አይደለም። እታች ድረስ ይወርዳል፣ አባላት ድረስ ይወርዳል። አባላት ይሰለጥኑታል። አባላት መሰልጠን ብቻ አይደለም፣ ወደ አርሶ አደሩ ይደርሳል። የከተማ ማህበረሰብ ግንዛቤ እንዲይዝ ይፈለጋል። በዚያ ልክ ወደ ስራ መግባት ነው ያለብን ብለን ስለምናስብ እውነት ለመነጋገር ዞናችን ጥሩ ነው። በሁሉም ከሁሉም ቀዳሚ ለማድረግ ጥረት እያደረግን ነው። ከዚህ በላይ ደግሞ ይሄ ስልጠና ትልቅ አቅም ይሰጠናል ብዬ አስባለሁ። በዚያ ልክ ነው እኛ የተረዳነው።
ለተወረሱ ችግሮች መፍትሄ በማበጀት ካረንቆ ለመውጣት እንዲሁም አዳጊ የሆነውንና በየጊዜው የሚቀያየረውን የሕዝብ ፍላጎትና ጥያቄ በመመለስ የነገን መዳረሻ ለማድረግ ሀገራት ከጊዜው ጋር የሚራመድ አዲስ እሳቤና እይታ መከተል አለባቸው። ይህንን መሰረታዊ ሀቅ ተቀብለው ራሳቸውን ቋሚና አይቀሬ ከሆነው ለውጥ ጋር አስማምተው የተራመዱ ሀገራት በብልጽግና መንገድ ላይ የተሳፈሩ ሲሆን፣ በተቃራኒው ችግሩን በፈጠረው እሳቤ ተመርተው ከችግሩ የመውጫ በር ፍለጋ በዕውር ድንብር የሚጓዙ ብሎም ቋሚና የተፈጥሮ ሕግ ከሆነው ለውጥ አፈንግጠው በትናንት እሳቤና እይታ አዲሱን ጊዜ ለማጋራት የሞከሩ ሀገራት የዓለም ጭራ ሆነዋል። የሕዝባቸውን መገለጫም የክፉ ጉስቁልና፣ ጦርነት፣ ረሃብ፣ ስደትና መከራ ነው። አዲስ እሳቤና እይታ የምርጫ ሳይሆን የመኖርና ያለመኖር ጉዳይ ነው የሚባለውም እውነታውን አስቀድሞ የተቀመጠ ሀቅ በመሆኑ እኛ የምስራቅ ጎጃም ዞን የስምንት ወረዳዎችና ከተማ አስተዳደሮች ማለትም የሸበል በረንታ፣ የደባይ ጥላትግን፣ የደጀን ከተማ፣ የደጀን ዙሪያ፣ የአውባል ወረዳ፣ የሉማሜ ከተማ አስተዳደርና የሁለት እጁ እንዲሁም የሞጣ ከተማ አስተዳደር የመካከለኛ አመራር ሰልጣኞች አዲስ ፖለቲካዊ እይታ አዲስ ሀገራዊ ምርታ በሚል መሪ ቃል ላለፉት 5 ቀናት ያካሄድነውን ስልጠና ሲጠናቀቅ የሚከተሉትን ባለ 6 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ ባሳለፍነው ዓመት በተካሄደው ስድስተኛው ሀገራዊና ክልላዊ ምርጫ የኢትዮጵያ ሕዝብ ድምፁን ለብልጽግና የሰጠው ፓርቲውን ውስንነቶችን ቀርፎ ሀገራዊ ለውጥ ያረጋግጣል ብሎ በማመንና ተስፋ ይዞ እንደነበር የቅርብ ጊዜ ትዝታችን ነው። ፓርቲያችን ብልጽግናም የምርጫው ውጤት ለሕዝባችን በተገለጠበት ማግስት አዲስ እሳቤና እይታ በመጨበጥ ሕዝባችንን በየደረጃው ያነሳቸውን ስጋቶች በመቀነስ የጣለብንን ተስፋ እውን በማድረግ ሀገራችንን ወደ ተሻለ እድገትና ብልጽግና ጎዳና ለማስገባት ቃል መግባታችን የሚታወስ ነው። ቃላችንን በመጠበቅ የሕዝባችንን ተስፋ እውን ለማድረግ ከተቀመጡ ስልቶች መካከል ከሕዝባችን ጋር በቅርበት በመስራትና በተከታታይ ስልጠናና ግምገማ ውስጣችንን በማጥራት ብቁና ጠንካራ መሪዎችን በመፍጠር ግድ እንደሚለን ተግባብተናል። በስልጠናው ወቅት የመጀመሪያውን ታሪካዊ የብልጽግና ጉባኤ ያሳለፋቸውን ውሳኔዎች አፈጻጸም ዙሪያ እስከ ታችኛው የህብረተሰብ ክፍል ገንቢ ውይይት የተከናወነ ሲሆን የፓርቲውን ውሳኔዎች ከህዝቡ አንገብጋቢ ችግር ጋር አገጣጥመን እቅድ በማዘጋጀት ወደ ተግባር ለመግባት ያደረግነው ጅምር ጥረት አፈጻጸሙ አበረታች በመሆኑ የጋራ መግባባት ላይ ተደርሷል። ስለሆነም ፓርቲያችን በምርጫ ወቅት ቃል የገባቸውን የህዝብ አንገብጋቢ ጥያቄዎች በመንግስት የሚፈቱ፣ በመንግስትና በጋራ ጥረት የሚፈቱ፣ በሌሎች አልሚዎች የሚፈቱ እንዲሁም ለመፍታት ጊዜ የሚጠይቁ ተግባራትን በመለየት የህዝባችንን አንድነት፣ ሰላም በማረጋገጥ ቃላችንን በተግባር ለመተርጎምና ተገቢውን አመራር ለመስጠት ቃል እንገባለን። የአማራ ህዝብ ታሪካዊና ዋነኛ ጠላቱ የሆነውን አሸባሪውን ትህነግና ጋላቢዎችን አማራን በማዋረድና አንገት በማስደፋት ኢትዮጵያን ለማፈራረስ የከፈቱብንን መጠነ ሰፊ ወረራ በመቀልበስ ሂደት የተገኙ የመልካም ተሞክሮችና ውስንነቶችን ደጋግመን ገምግመናል። የአማራ ህዝብ ለዘመናት ሲያነሳቸው የነበሩ መዋቅራዊና አስተዳደራዊ ማነቆች በሚፈቱበት አግባብ ዙሪያ እንዲሁም በቀጣይ እንደሚካሄድ በሚጠበቀው ሀገራዊ ምክክር ውይይት ኢትዮጵያዊ ወንድማማችነት ስሜት የሚያዳብረው ሁኔታ የአማራ ህዝብ ፍላጎት፣ ጥያቄዎች፣ ተስፋዎች በትክክል በማቅረብ ለዘመናት በህዝባችን ዙሪያ ሲነዛ የኖረውን የአፍራሽና የሐሰት ትርክት ለአንዴና ለመጨረሻ ጊዜ ከሌሎች የኢትዮጵያ ህዝቦች ጋር በመግባባት እልባት በመስጠት የአማራ ህዝብ ትክክለኛና እውነተኛ ማንነት በሚቀርብበት ብሎም በሚጠበቀው ምክክር ውስጥ የአማራ ህዝብ ወሳኝና ቁልፍ ጥያቄዎች ተለይተው ቀርበው የጋራ ግንዛቤና አቋም እንዲኖራቸው የሚያስችሉ የተጀመሩ ስራዎች ተጠናክረው እንዲቀጥሉ የሚያስችሉ ስራዎችን ለመስራት ቃል እንገባለን። እየተስተዋለ የሚገኘው የኑሮ ውድነት፣ ከፍተኛ የሆነ ስራ አጥነት፣ የምርት ግብዓቶች በተለይም የግብርና ምርት ግብዓቶች እጥረትና የዋጋ ጭማሪ እንዲሁም በመንግስት አገልግሎት ዘርፍ የሚታዩ ብልሹ አሰራሮች። አምስተኛ፣ ህዝባችን በተለያዩ መድረኮች ያቀረበውን የሰላምና ደህንነት ዋስትና ጥያቄዎች ምላሽ ለመስጠት የክልሉ መንግስት እየወሰደ ያለውን የህግ የበላይነት ለማረጋገጥና ፍትህን ለማስፈን ተግባራችንን ህዝባዊ ድጋፍ መሰረት ያለው በመሆኑ አመርቂ ውጤት እየተመዘገበ ይገኛል። በየወረዳችን አራቱ ማዕዘናት በሚኖረው ህዝባችን መብትና ጥቅሙ ተከብሮለት በልፋቱ ልክ ተጠቃሚ እንዲሆን ለማድረግ የሚከናወኑ ዙሪያ መለስ ተግባራት ተጠናክረው እንዲቀጥሉ ከአጎራባች ወረዳዎች ጋር የጀመርናቸው የመደጋገፍና በመመካከር ተግባራትን የመፈጸም ስራ አጠናክረን በመቀጠል በተለይም ተሻጋሪ ወንጀለኞችን በማምከን የተደራጀ አመራር በማረጋገጥ የትኛውንም የህዝቦች ስጋት በጋራ በመቅረፍ ግንኙነታችንም ለጋራ ግንባታ ሆኖ እንዲቀጥል የአመራር አንድነት በማጽናት ጤናማና ዘላቂ ህዝባዊ አብሮነት ለማስቀጠል የህዝብ ለህዝብ ግንኙነት ስትራቴጂያዊ በሆነ አግባብ ቃኝተን አጠናክሮ ከማስቀጠል ባሻገር እንገባለን። ጥያቄ ይመለሳል። የኢትዮጵያ ብሔራዊ አንድነት ወንድማማችነት ይረጋገጣል። ሰኔ 14 2014 ዓ.ም ብቸና ከተማ። አመሰግናለሁ።